በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የማምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት የስስት ልጆች፣ እስከ መቃብር ድረስ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ሰላም ላችኋለሁ። የተከበራችሁ የእግዚአብሔር ቤተሰቦች፣ በባለፈው በለቀኩት ቪዲዮ ላይ ብዙ አስተያየት ብዙ ሀሳብ ተሰጥቶ በተሐድሶ እምነት ተከታይ በሆኑት ብዙ ነገሮች እንትን እየተባለ ነውና እናንተም በጠየቃችሁኝ መሰረት እንግዲህ ጥያቄውን በዲያቆን ወንድማችን ዲያቆን ተሳለነ በሱ በኩል ደግሞ ዛሬ ይዤላችሁ ቀርብ ያለው ማለት ነው። እንግዲህ በእግዚአብሔር ስም የምማጸናችሁ፣ በመብርሃን ብዬ የምማጸናችሁ ለእኚህ ለአባት እንግዲህ እንድታደርሱልኝ በአክብሮት እጠይቃችኋለሁ ማለት ነው። እንግዲህ እሳቸውም ከሰሙ በኋላ የሚሰጡኝ ጥያቄ ወይም የሚሰጡኝ መልስ ካለ መልሰው እንዲሰጡኝ በአክብሮት እጠይቆታለሁ እርስዎን። እንግዲህ የኢትዮጵያን ኦርቶዶክስ ተዋሕዶ አንድም ቀን አንድም ቀን ድንግል ማርያምን አምልከናት አናውቅም። የምናመልከውም የምንገዛውም የምንናገረውም ሁሌ ጌታችን መድኃኒታችን ኢየሱስ ክርስቶስን ነው የምናመልከውና ለድንግል ማርያም ያለን ክብር ግን እጅግ ላቅ ያለ ስለሆነ ከፍጡራን በላይ ከፈጣሪ ደግሞ በታች ሆና ለእኛ እናት አድርጎ የሰጠን የመስቀል ስር ስጦታችን ስለሆነች አሁንም ቢሆን የአክብሮት ስግደት እንሰግድላታለን። ከፈጣሪ በታች ልትጠራ ትችላለች፣ እንጠራታለን ማለት ነው። ስለዚህ እግዚአብሔር በወደደና በፈቀደ መጠን እንግዲህ በወንድማችን ላይ እንግዲህ አድሮ የሚመክረን የቅዱሳን አምላክ ልዑል እግዚአብሔር ከሁላችን ጋር ይሁን። ስለ እመብርሃን ልማጸናችሁ አሁንም ብዬ የምመላችሁ እኚህ አባት ጋር እንድታደርሱት እባካችሁን፣ በቃ ምንም የማትከፍሉበት ስለሆነ share ብቻ እያደረጋችሁ እሳቸው ጋር የሚደርስበትን ነገር አድርጉ። ከዛን የሚናገሩት ነገር ካለ መልሰው ሊልኩልኝ ይችላሉ ማለት ነው። በስልክ ቁጥሬ ስልክ ያለ እዛው ላይ ሜሴንጀር አለ፣ በዛው ላይ መላክ ይችላሉ። ሀሳባቸውን መቀበል እንችላለን ማለት ነው። ስለዚህ የተሐድሶ እምነት ተከታይ የሆኑት በሙሉ ጥያቄ ካላቸው መጠየቅ ይችላሉ። ማንም ሰው የመሰለውን መጠየቅ መብት አለው። ስለዚህ በአባቶቻችን እንግዲህ መልስ ብዙ ተሰጥቷል፣ በወንድሞቻችን ብዙ ተሰጥቷል እና በወንድማችን ላይም ደግሞ አጠር ያለ መልእክት ያስተላልፍልናል። እንግዲህ ከዛ ከሱ ጋር እንቆያለን ለተወሰነ ደቂቃ ማለት ነው። የቅዱሳን አምላክ ልዑል እግዚአብሔር ለሁላችንም ሚስጥሩን ይግለጽልን፣ የጠፉትን እህት ወንድሞቻችንን ወደ ቤቱ ይመልስልን። እንደኛ ኃጢአት፣ እንደኛ ስራ፣ እንደኛ ክፋት፣ እንደኛ በደል፣ እንደኛ ተንኮል፣ እንደኛ ሴራ ሳይሆን እንደሱ መሐሪነት፣ እንደሱ ይቅርታነት፣ እንደሱ ቸርነት አሁንም ይቅር ይበለን። እግዚአብሔር ለሁላችንም ማስተዋሉን ይስጠን። አፋ page ነው። ፔጁ የኢትዮጵያን ኦርቶዶክስ ተዋሕዶ ፍሬ page ነው። ማንኛውም የኦርቶዶክስ ተዋሕዶ ፍሬ የሆነ በሙሉ page ኡን like አድርጎ share አድርጎ ለሁሉም እንዲያደርስ በአክብሮት እጠይቃለሁኝ። እግዚአብሔር ለሁላችንም ማስተዋሉን ይስጠን። እንግዲህ እኚህ አባት ለሰበኩት ስብከት እውነት እኛ ድንግል ማርያምን ወይም መስቀሉን ከፈጣሪ በላይ አምልከነው ነው። እግዚአብሔር ለሁላችንም ማስተዋልን ይስጠን። እንግዲህ ትልቅ አባት ናቸው፣ በአሜሪካ ሀገር የሚኖሩ። ለእሳቸው እንግዲህ በሜሴንጀርም በዋትሳፕም በተለያየ በስካይፒም በሙሉም በሁሉም application እየላካችሁልኝ ለጠየቃችሁኝ ሰዎች በሙሉ እንግዲህ በተቻለኝ አቅም የቻልኩትን ያህል እያደረግኩ ነው። ለምትጠይቁኝም ልጆች እየመለስኩ ነው። ሀሳብ አስተያየት ካላችሁ አሁንም በስልክ ቁጥሬ 004475 55 56 82 82 ላይ በዋትሳፕ መላክ ትችላላችሁ ማለት ነው። ይህ የኢትዮጵያን ኦርቶዶክስ ተዋሕዶ አፋ page ነው። ስለዚህ እግዚአብሔር የቅዱሳን አምላክ ለእኛ የሞተው ጌታ እግዚአብሔር ደሙን ያፈሰሰልን ቤዛ የሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከምድር እስከ አርያም ድረስ የተመሰገነ የተወደሰ የተጠራ ይሁን። እንግዲህ ለሁላችንም ማስተዋል ይስጠን። እንደ ወንድማችን እንግዲህ ይዣችሁ ሄዳለሁ። ወደ ወንድማችን እንሄዳለን። መልካም።
እግዚአብሔር መልካም ፈቃድ የተወሰኑ ደቂቃዎችን እንድንማማር ወይም ደግሞ ቃለ እግዚአብሔር እንድንነጋገር እንደሚታወቀው ብዙዎቹ በአሁኑ ሰዓት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ለማፍረስ አስተምህሮዋ ወይም ደግሞ ከአባት ከአያት ከቅድመ አያት ወይም ደግሞ ከቀደሙ አባቶቻችን ሲያያዝ የመጣውን ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ወንጌሉን፣ ብሉዩን፣ ሐዲሱን አፋልሰው በራሳቸው አስተሳሰብ መጽሐፍ ቅዱስን ለመበረዝ እንደዚሁም ደግሞ በሰዎች ልቦና ጥርጣሬ ለመክተት እና ሰዎችን ወደ አልሆነ አቅጣጫ እንዲሄዱ ወይም ክርስቲያንን ለማሳት ብዙ ሰዎች ተነስተዋል። በአሁኑ ሰዓት እንደምታዩት ክርስቲያን የመሰሉ ግን ወይም ደግሞ ክርስቲያናዊነትን ይዘናል ለሚሉ ነገር ግን ከእምነት የሸሹ ብዙዎች አሉ ማለት ነው። በአሁኑ ሰዓት እንደምታዩት መናፍቃኑም ተሐድሶቹም ማለት ነው በቤተክርስቲያን ውስጥ ገብተው ብዙ ስራ እየሰሩ ነው እንደሚታወቀው። እና አንዳንድ ሰዎች እንዲያውም በተለያየ ቤተክርስቲያን አገልግሎት ማዕረግ ላይ ያሉ የሚያነሷቸው ሀሳቦችን በተመለከተ ብዙ ሰዎች ውዥንብር ውስጥ ገብተዋል። በተለይም በቅርቡ አንድ አባት ከአሜሪካን ሀገር በለቀቁት ዩቲዩብ ላይ ብዙ ሰዎች ጥያቄ ፈጥሮባቸዋል። ይኸውም ምንድን ነው የሚለው አባ መዓዛ ክርስቶስ በየነ የሚባሉ አባት ናቸው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ተብሎ እንዴት ለእግዚአብሔር ብቻ የሚሰጠውን ምስጋና ለእናቱ ለድንግል ማርያምም እንደገናም ደግሞ ለክቡር መስቀሉ ወይም ደግሞ ለዕፀ መስቀሉ እንዴት ይሰጣል? የፈጣሪን ምስጋና ለፍጡር እንዴት ይሰጣል? ብለው ሽንጣቸውን ገትረው የሚከራከሩ አባቶቻችን ያስተማሩትን እሳቸውም ቢሆን ከልጅነታቸው ጀምረው እየተማሩትን የዘወትር ጸሎትንም ቢሆን ወደ ጎን በመተው ማለት ነው። እንግዲህ ከዘወትር ጸሎት አንዱ እንደሚታወቀው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ የሚል ታውቃላችሁ ብዙዎቻችሁ። ይህ ጸሎት በአማርኛ ስንተረጉመው እንግዲህ እዛ ውስጥ ያለው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ካለ በኋላም አምላክን ለወለደች ለእመቤታችን ለድንግል ማርያምም ምስጋና ይገባል ይላል። ከዛ ይቀጥልና ለክርስቶስ መስቀል ምስጋና ይገባል ይላል። ይህንን እሳቸው በቃላቸው ያውቁታል። ወይም ደግሞ ድቁና ሲቀበሉ ይህንን ተፈትነውም ሊሆን ይችላል። ወይም ደግሞ የዘወትር ጸሎትን አጥንተው ተምረውም ሊሆን ይችላል። እንግዲህ ይህንን ሳይማር ዲቁና፣ ምንኩስና፣ ቅስና የሚቀበል ሰው ያለ አይመስለኝም። ምክንያቱም ይሄ በዘወትር ጸሎት በቃል ትምህርት የሚማሩት ነው እና ይሄንን ራሱ እዛ ውስጥ አለ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ሶስት ጊዜ ተብሎ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለእመቤታችን ለድንግል ማርያም ምስጋና ይገባል ነው የሚለው። ከዛ በኋላ ስብሐት ለመስቀለ ክርስቶስ፣ ለክርስቶስ መስቀል ምስጋና ይገባል ነው የሚለው እና ከዛ ክርስቶስ ያደረገልንን እየተናገረ በምስጋና ከዛ የምንመገበው ምግብ ከበላን በኋላ ይህንን ህብስት ላበላን ይህንን ጽዋ ላጠጣን ብለን የምናመሰግንበትን የምስጋና ጸሎት ነው እዛ ውስጥ ነው አሁን ይሄም ያለው። እና እንዴት ለዘመናት የአምላክን ምስጋና ለድንግል ማርያምና ለዕፀ መስቀሉ ይሰጣል እና ለፍጡር የፈጣሪን ምስጋና ለፍጡር እንዴት ይሰጣል ብለው ሽንጣቸውን ገትረው ይከራከራሉ። ይኸው ዩቲዩብ ላይም እኔም እያየሁት ነበረ። በእርግጥ ብዙ ሰዎች በዚህ ዙሪያ ላይ መልሰውበታል። የመጀመሪያው የፈጣሪን ምስጋና ለፍጡር ለምን ይሰጣል የሚለውን ነው። ምስጋና ምንጩ እግዚአብሔር ነው። በመሰረቱ መታወቅ ያለበት ምስጋና ምንጩ ከማን ነው? ከእግዚአብሔር ነው። እግዚአብሔር ምስጋና የባህሪው ገንዘቡ ነው። ምስጋና የባህሪው ገንዘቡ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ጀምሮ ስናይ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል። እግዚአብሔር ባህሪው ባህሪው ያመሰግነው ነበር ይላል። ስለዚህ ምስጋና ገንዘብ የሆነ እግዚአብሔር ምስጋናው በእርሱ እንደቀረ አውቆ መላእክትን ፈጥሮ መላእክት እንዲያመሰግኑት፣ መላእክት ብቻ አይደለም የሰው ልጆችንም ፈጥሮ ሰዎችም እግዚአብሔርን እንዲያመሰግኑትና ክብሩን እንዲወርሱ ስሙን እንዲቀድሱ ማለት ነው ፈጥሮናል እኛን። እና ስለዚህ ይሄ ምስጋና ታዲያ ከእግዚአብሔር የተሰጠ ነው። ምንጩ ማን ነው? እግዚአብሔር ነው። ይሄ ምስጋና እግዚአብሔርን እናመሰግንበታለን፣ የእግዚአብሔር የሆኑትንም እናመሰግንበታለን። ይሄ ነው ትልቁ ነገር። ለምሳሌ እግዚአብሔርን ስናመሰግንና እመቤታችንን ስናመሰግን ከራሳችን አንቅተን አይደለም። ብዙ መምህራን መልስ ሰጥተውበታል። እና እመቤታችን ቅድስት ድንግል ማርያምን ራሱ እግዚአብሔር ለቅዱስ ገብርኤል ልኮ እንዲያመሰግናት፣ ምስራቹን እንዲነግራት፣ እንዲያመሰግናት። ቅዱስ ገብርኤል ወደ እመቤታችን ሲገባ እግዚአብሔር ልኮኛል፣ በቃ ትጸንሻለሽ አይደለም ያላት። ተፈስሒ ፍስሕት ኦ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ጸጋ፣ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ ብሎ በምስጋና ነው የጀመረው። መልአኩን ያበስራት እመቤታችንን። መልአኩ ሲያበስራት ግን ቀጥታ ብስራቱን አይደለም የነገራት። ኢየሱስን ትወልጃለሽ ብሎ ወይም አማኑኤልን ትወልጃለሽ ብሎ ቀጥታ አይደለም የነገራት። አደግድጎ ይላሉ አባቶቻችን። የምስራቹን ቃል ሊነግራት ሲል ምን አደረገ ይላል? በምስጋና ነው የጀመረው። ምስጋና ይገባሻል ብሎ ነው ያመሰገናት። በጣም የሚገርም ሰላምታ ነው እና ለዚህ ነው ጸጋን የተመላሽ ሆይ ደስ ይበልሽ። ምስጋና እኮ ነው። እግዚአብሔር ከአንቺ ጋር ነውና የማህፀንሽ ፍሬም የተባረከ ነው። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። የተባረክሽ ነሽ ማለት የተመሰገንሽ ነሽ ማለት ነው። ይኸው በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የምናገኘው ምስጋና ነው። መልአኩ ከእግዚአብሔር ተልኮ ያመሰገናት ምስጋና ነው። እግዚአብሔር ስለፈቀደ ድንግል ማርያምን እናመሰግናለን። ይሄ ምስጋና ግን እሷን ከእግዚአብሔር እኩል ናት አያስብላትም። እሷም አትፈልገውም፣ ከኛ በላይ እግዚአብሔርን ታውቀዋለችና። ስለዚህ ሰው ማወቅ ያለበት በመጀመሪያ እመቤታችንን ማመስገን ራሱ የእግዚአብሔርን ፈቃድ መፈጸም ነው። ያ ነው የእግዚአብሔርን ሕግን ማክበር ነው። ይሄም በመጽሐፍ ቅዱስ በብዙ ቦታ እናያለን። ለምሳሌ በመዝሙረ ዳዊት መዝሙር 32 በቅንፍ 33 ቁጥር 1 ላይ ምን ይላል? ተፈስሑ ጻድቃን በእግዚአብሔር ወለራታን ይደሎሙ ክብር። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል ይላል። ለምኖች ምስጋና ይገባል? ለቅኖች። እመቤታችን ቅን ናት። ጻድቃን ቅዱሳን ቅን ናቸው። ቅን የሆኑ ሁሉ ምስጋና ይገባቸዋል አለ እግዚአብሔር በዳዊት አድሮ። ስለዚህ ለቅኖች ምስጋና ይገባል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። እነዛ ጻድቃን ይመሰገናሉ። እንኳን እመቤታችን አምላክን መድኃኔዓለም ክርስቶስን የወለደች ይቅርና ማለት ነው። እኛም እርስ በርስ እንመሰጋገናለን። ለምሳሌ አንድ ሰው የሆነ ነገር ቢያደርግልኝ እግዚአብሔር ይስጥልኝ አመሰግናለሁ እንላለን። ይህ ምስጋና ያንን ሰው በማመስገናችን የእግዚአብሔርን ምስጋና ያስቀረዋል እንዴ? አያስቀረውም። ከእግዚአብሔር ጋር እኩል አደረግነው ማለት ነው ይህን ሰው አይደለም። በደንብ ማስተዋል አለብን ወገኖች። እና እኚህ አባት አባ መዓዛ ክርስቶስ በየነ የተባሉ አባት በአሜሪካን ሀገር እየኖሩ ዩቲዩብ እየለቀቁ በፊት ደህና ያስተምሩ ነበር። አሁን ደግሞ ለቀዋል። እሳቸው ራሳቸው በቃ ከእመቤታችን ጋር ነው ጥላቸው። እና ስለዚህ ለምን የእግዚአብሔርን ምስጋና ለፍጡር እንሰጣለን ነው የሚሉት። እና ለእመቤታችን ማመስገናችን ቅዱስ ጳውሎስም በእውነት በአዲስ ኪዳንም የምናገኘው ነገር አለ። ቅድም መዝሙረ ዳዊት ነው የጠቀስነው። ቅዱስ ጳውሎስ በዕብራውያን ማነው በሮሜ መልእክቱ ምዕራፍ 13 ቁጥር 8 ላይ ያስቀመጠው ቃል አለ። ምን ይላል? ክብርን ለሚገባው ክብርን ስጡ ይላል። በዚህ ሮሜ 13 ቁጥር 8 በእግዚአብሔር ስም አነብላችኋለሁ። ከላይ ከቁጥር 7 ጀምሮ ስናነብ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን ስጡ፣ ግብርን ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ ነው የሚለው። አንድ ሰው ስናከብረው እናመሰግነዋለን። እመቤታችንን የሰማይ መልአክ እግዚአብሔር የላከው ቅዱስ ገብርኤል አመስግኗታል። በዛም ተመስግና አልቀረችም። በቅድስት ኤልሳቤጥም ተመስግናለች። የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ያለችው። በደንብ አስተውሉ። አሁን ኤልሳቤጥ በምድር ኤልሳቤጥ በእግዚአብሔር የተቀደሰች ወይም ጻድቃን ተብለው ከሚጠሩ ወገኖች የሆነች እናት ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ኤልሳቤጥ ላይ ባደረው መንፈስ ቅዱስ ኤልሳቤጥ እንድታመሰግናት አድርጓል። ስለዚህ የእግዚአብሔር መልካም ፈቃድ ነው እመቤታችንን ማመስገን። እንዲያውም ያልታደለ ሰው ነው እመቤታችንን የማያመሰግናት በእውነት። እና የምናመሰግናት ግን ፈጣሪያችን አምላካችን ብለናት አይደለም፣ እሷም አትቀበለውም ቅድም እንዳልነው። ስለዚህ እግዚአብሔርን እናመልከዋለን፣ እናመሰግነዋለን፣ እንሰግድለታለን። ስንሰግድለት የአምልኮ ስግደት እንሰግዳለን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እኛን ለፈጠረ እናመልከው ዘንድ ለፈጠረን ለእግዚአብሔር ክብር ምስጋና ይግባው ነው የምንለው። ስብሐት ለማርያም ወላዲተ አምላክ ብለን እመቤታችንን መድኃኒታችን ያስገኘችልን የወለደችልን እመቤታችንን እናመሰግናታለን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ የአምላክ እናት እመቤታችን መድኃኒታችን የመዳናችን ምክንያት የሆነች ቅድስት ድንግል ማርያምን እናመሰግናለን ይላል። ተመልከቱ። የመጀመሪያው ለምሳሌ ይሄ በማህሌትም የሚነሳ ነው።
እንደገና ደግሞ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ ከነ ምክንያቱ ነው የሚነግረን። ስብሐት ለመስቀለ ክርስቶስ፣ ለክርስቶስ መስቀል ምስጋና ይገባል። ኃይልነ ወጸወንነ፣ ኃይላችን ነው፣ ጽናችን ነው፣ ተገናችን ነው፣ አጋንንትን ድል የምናደርግበት ምልክታችን ነው። ቅዱስ ዳዊት በመዝሙሩ መዝሙር 59 ቁጥር 3 እንደተናገረው ማለት ነው። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ። ለሚወዱህ ለሚያከብሩህ ምልክትን ሰጠሃቸው ከቀስት ፊት ከዲያብሎስ እስራት ከዲያብሎስ ውጊያ ያመልጡ ዘንድ አለ። ይሄ ምልክታችን መስቀላችን ነው፣ የክርስቶስ መስቀል ነው። እንደገና ደግሞ አሁንም መስቀሉ ለኛ መለያችን አርማችን እንደሆነ በባለቤቱ በክርስቶስ ተነግሯል። ለምሳሌ መስቀሌን ተሸክሞ የማይከተለኝ ቢኖር ለእኔ ሊሆን አይገባውም ይላል። መስቀል መከራው ነው፣ ልክ ነው። ግን መስቀሉን አንገታችን ላይ ይዘን እንሄዳለን። አባቶቻችን የሚያሳልሙን መስቀል አለ። በቤተ ክርስቲያን ዲያቆኑን መስቀል ይይዛል፣ ካህናቱ መስቀል ይይዛሉ፣ እኛም እንሳለማለን ምዕመናኑ አይደል? ስለዚህ መስቀሉ አርማችን ነው። መጽሐፍ ቅዱሳችን መስቀል አለው እና ልብሳችን አመሳቅለን ነው። መስቀል ምልክታችን አርማችን ነው። እሳቸውም እጃቸው ላይ መስቀሉን ይዘው መስቀል ምስጋና አይገባውም ይላሉ። ግን ምስጋና የሚመሰገነው በክርስቶስ ደም ስለተቀደሰ ነው። በክርስቶስ ደም ስለተቀደሰ ነው። ቅዱስ ጳውሎስ ስለ ክርስቶስ መስቀል ሲናገር በብዙ ቦታ ያስቀምጠዋል። ለምሳሌ በቆላስይስ መልእክቱ በምዕራፍ 1 ቁጥር 19 እና 20 ላይ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያሳርቅ ፈቅዷል ይላል። በመስቀሉ ምን? በመስቀሉ ደም በደሙ የተከበረ ስለሆነ መስቀሉ ምስጋና ይገባል። በእውነት የክርስቶስ የሆነው ሁሉ ይመሰገናል። የክርስቶስ የሆነው ሁሉ ለምሳሌ ቤተክርስቲያን የክርስቶስ አካሉ ናት። እኛ ቤተክርስቲያንን ስንሳለም ራሱ ምን እንላለን? ሰላም ለኪ ቅድስት ቤተክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም፣ የክርስቶስ ማደሪያ የመለኮት ማደሪያው የኢየሩሳሌም ሰማያዊት ምሳሌ ሰላም ላንቺ ይሁን ቅድስት ቤተክርስቲያን ብለን እናገራለን። ግዑዝ ናት፣ የማትናገር ነገር ናት። ስናየው ቤተክርስቲያኑ የተሰራበት ማቴሪያሉ ግንብ ሊሆን ይችላል፣ እንጨት ሊሆን ይችላል፣ ብረት ሊሆን ይችላል። ነገር ግን እዛ ቤት ውስጥ እግዚአብሔር የቀደሰው እግዚአብሔር የባረከው እግዚአብሔር የመረጠው ምን አለ? ታቦተ ሕጉ አለ። ቅዱስ ስጋውና ክቡር ደሙ ይፈተትበታል። የክርስቶስ ቅዱስ ስጋና ክቡር ደም ይሰጥበታል። ሰው ሕፃናት ክርስትና ይነሱበታል። ሰው ንስሐ ይገባበታል። የኃጢአት ስርየት ይከናወንበታል። ሰው ከእግዚአብሔር ጋር የሚነጋገርበት። ስለዚህ ምንድናት ያቺ ቤተክርስቲያን? የክርስቶስ አካሉ ናት። ለአካሉ ደግሞ ልንሰግድ አይገባም? እንሰግዳለን። ልናመሰግነው አይገባም? እናመሰግነዋለን። በመልክዓ ኢየሱስ በሚባለው ጸሎት ላይ በቤተ ክርስቲያናችን ሁላችሁም እንደምታውቁት የክርስቶስን ከስም አጠራሩ ጀምሮ ለዝክረ ስምከ ብሎ ነው የሚጀምረው። ከስም አጠራሩ ጀምሮ እስከ እግር ጥፍሩ ድረስ እያንዳንዱን ክፍል እያነሳ ከ54 ነው ከ55 ጊዜ በላይ ያወድሰዋል። ለዓይኖችህ ቅንድብ፣ ለዓይኖችህ፣ ለሽፋሽፍትህ፣ ለግንባርህ፣ ለጸጉርህ፣ ለጆሮህ፣ ለምላስህ፣ ለጉሮሮህ፣ ለእጅህ፣ ለእግርህ፣ ለሆድህ፣ ለአንጀትህ፣ ለጎንህ፣ ለጣቶች፣ ለእግር ጣቶችህ፣ ለጉልበትህ፣ ለጠቅላላ ለሰውነትህ እያለ እያንዳንዱ ሰውነት ለአጥንት ለአጥንቲከ ይላል፣ ለአጥንቶች ይላል። ለእያንዳንዱ ሰውነት እያነሳ ያመሰግነዋል። ስለዚህ ቤተክርስቲያናችን ስለዚህ መልክዓ ኢየሱስ የሚባለው ከስም አጠራሩ ጀምሮ ነው የሚያነሳው እና ይሄ የቤተክርስቲያናችን የምስጋና ጸሎት ነው። መልክዓ መልኮች የሚባሉ ወይም ደግሞ መልኮችን ስናይ ማለት ነው። ስለዚህ እነዚህ መልክዓ መልኮች ቅዱሳኑን እያነሳ ያመሰግናል። ይህም የመጽሐፍ ቅዱስ ማስረጃም አለን። ይህንን አንስቶ ማመስገን ማለት ነው። በእርግጥ ወደዛ አንገባም፣ አሁን ወደ መጣንበት እንሄዳለን። ለምሳሌ አሁን መስቀሉ የክርስቶስ ደም የፈሰሰበት ስጋው የተቆረሰበት እኛ ሞታችን በክርስቶስ ሞት የተደመሰሰበት መስቀሉ ነው። ስለዚህ ይህ መስቀል የክርስቶስ መስቀል ለእኛ አርማችን ነው፣ ለእኛ ቤዛችን ነው፣ ዲያብሎስን ድል የምናደርግበት መሳሪያችን ነው። ስለዚህ ይህንን መሳሪያችንን ብናመሰግነው የክርስቶስ ቅዱስ ስጋውና ክቡር ደሙ ያረፈበት ነው። ሰው በየዓመቱ ኢየሩሳሌም ሄዶ ይሳለማል። ለምን ይሳለማል? ለምን መሳለም አስፈለገ? እግዚአብሔር በሁሉ የመላ ነው አይደለም እንዴ?
ክርስቶስ እግሩ የተመላለሰበት፣ ደሙ የፈሰሰበት፣ ወዙ የተንጠባጠበበት፣ ስለኛ የተገረፈበት፣ የተሰቀለበት፣ ስለኛ ቅዱስ ስጋውን ክቡር ደሙን የሰጠበት፣ የተጠመቀበት ሁሉ እዛ ስላለ ሰው በረከት ፈልጎ ሄዶ ይመጣል። እንዲያውም መስቀል ትልቅ መስቀል ሰርቶ መስቀሉን ተሸክሞ ልክ ክርስቶስ በተሰቀለለት እኔም በኖርኩኝ፣ የአንተን መከራ እኔም በተካፈልኩኝ፣ አንተ እንደዛ በመስቀል መስቀል አሸክመው እስከ ቀራንዮ ሲወስዱህ ምን ነው እኔም ከመከራ በተካፈልኩኝ ብለው መልካም ምኞታቸውን ይገልጻሉ። የክርስቶስን መከራ እያሰቡ ማለት ነው። ይሄ ደግሞ ክርስቶስ ባወቀው ራሱ ባለቤቱ ለእነሱ ነገር የሚያስረክባቸው መልካም ነገር ይኖራል። ስለዚህ ይሄ የሚደረገው በእምነት ነው፣ በእምነት ነው። እና እሳቸው እንዴት ለእንጨት ብለው ካሰቡት የያዙትን መስቀል እንጨት በእንጨት የተሰራ ወይም በሴራሚክ የተሰራ ነው። ግን መስቀልነቱ የክርስቶስ ደም የፈሰሰበት፣ የክርስቶስ ቅዱስ ስጋው ያረፈበት፣ እኛም ከዘላለም ሞት ወደ ዘላለም ሕይወት የተሸጋገርንበት ስለሆነ እናመሰግነዋለን። የመስቀል አጥር ጸሎት የሚባለውም ጸሎት ላይ የምናየው ይህንን ነው። ለክርስቶስ መስቀል እንሰግዳለን ይላል። አዎ እንሰግድለታለን ለመስቀሉ። መስቀሉ ስናየው ግዑዝ ነው፣ ግን በማን የተባረከ ነው? በክርስቶስ የተባረከ ነው። እስኪ እግዚአብሔር የባረከው ለእግዚአብሔር ሰዎች የሰጣቸውን ነገር እንይ። ለምሳሌ ለሙሴ እንይ። ለሙሴ ብትር ሰጥቶታል። ብትር ነበረው ሙሴ መጀመሪያ በጎች ይጠብቅበት የነበረው ያ ብትር ባህረ ኤርትራን ከፍሎለታል። ለምን? እግዚአብሔር በብትሩ ላይ ኃይልን ስላሳደረበት። እግዚአብሔር በዚያ ብትር ኃይልን ስላሳደረ፣ ያ ብቻ አይደለም። እስራኤልን ከምድረ ግብጽ ከማውጣቱ በፊት በፈርዖን ፊት ያ ብትር እባብ እንዲሆን አድርግ ብሎታል፣ አድርጓል። ፈርዖንም ደግሞ ጠንቋዮችን ሰብስቦ ኢያኔስና ኢያንበሬስ የተባሉ ጠንቋዮችን ሰብስቦ አምጥቶ እነሱም እኮ ታምር ያሳያሉ፣ እነሱም ብትሩን ወደ እባብ ይለውጣሉ ብሎ ብትራቸውን ወደ እባብ ሊለወጡ ይላል በአስማታቸው። ግን በምድራዊ ሰዎች በሰይጣን ምድራውያን ሰዎች በሰይጣን ተመርተው ሰይጣን ያን ያህል ቢያደርግላቸውም የእነሱ ምድራዊ ጥበብ ከእግዚአብሔር ጥበብ ስለማይበልጥ የሙሴ ብትር እባብ የነበረችዋ የእነሱን እባብ የሆኑትን ብትሮች ዋጠች ይላል። ከዛ ብትሩን አነሳ ይላል። እባቡን ሲያነሳ ብትር ሆነለት ሙሴ። ስለዚህ እነዛ ኢያኔስና ኢያንበሬስ አፈሩ ማለት ነው። ተመልከቱ። ይሄ ብትር ስናየው ግዑዝ ነገር ነው፣ ግዑዝ ነገር ነው። ግን የእግዚአብሔር ኃይል ተገለጠበት ማለት ነው። የሙሴ ብቻ አይደለም፣ የጴጥሮስን ጥላም ተመልከቱት እኮ ጴጥሮስ በጥላው ድውይን አልፈወሰም እንዴ? ፈውሷል እኮ እንኳን የክርስቶስ መስቀል ማለት ነው። እና ስለዚህ ሰው ሲፈወስ አሁን በቅዱስ ጴጥሮስ ጥላ ተፈውሻለሁ ለጥላው ምስጋና ይገባዋል ቢል ለምንድን ነው ጴጥሮስ ይቆጣል? አይቆጣም እኮ። ምክንያቱም ቅዱሳን ብቃታቸው ከነፍሳቸው አልፎ ለስጋቸው፣ ከስጋቸው አልፎ ለጥላቸውም ይሆናል። ለስማቸው፣ ስማቸው ሲጠራ አጋንንት ይጮሃል፣ ስማቸው ሲጠራ። እና ስለዚህ ይሄ የሚደንቅ አይደለም። እንኳን የክርስቶስ መስቀል፣ የክርስቶስ መስቀል ምስጋና ይገባዋል፣ እናመሰግነዋለን። የምናመሰግነው በክርስቶስ ደም የተቀደሰ የተባረከ ስለሆነ ማለት ነው። እና ቤተክርስቲያንም እንደዚሁ ሰላም ለኪ ቅድስት ቤተክርስቲያን ብለን አባቶቻችንም በቅዳሴ መሀል ጸሎቱን ሲያደርሱ ሰላም ለኪ ሲሉ እኛ ቅድስት ቤተክርስቲያን ማህደረ መለኮት ብለን እንቀበላለን። ይህ ማለታችን ምንድን ነው? የመለኮት ማደሪያ ቅድስት ቤተክርስቲያን ሰላም ለአንቺ ይሁን ብለን መቀበላችን ነው ማለት ነው። ስለዚህ ይህ ነው በመስቀሉ ደም ሰላም አድርጎ ያለው ለዚህ ነው ማለት ነው። ስለዚህ ቅዱስ ጳውሎስ በብዙ ቦታ ስለ ክርስቶስ መስቀል ተናግሮታል። በእውነት ከክርስቶስ መስቀል ትምክህት ሌላ ነገር ከኔ ይራቅ ነው ያለው። እንዲያውም ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። እንዲያውም ተመካበት። የሚገርመው ይሄ ነው። በገላትያ መልእክቱ እንደዚሁ ስለ ክርስቶስ መስቀል በሰፊው ተናግሯል ቅዱስ ጳውሎስ። እና መመካት በእግዚአብሔር ሆኖ ሳለ መስቀሉ እንኳን መመኪያ ሆነው ተመልከቱ። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ ብሎ ማለት ነው። እና እንኳን ምስጋና ማመስገን ይቅርና ማለት ነው። እንግዲህ አስቡት፣ ማመስገኑ ይቅርና መመካቱ በራሱ ትምክህቴ በክርስቶስ መስቀል ይሁን አለ። እና ስለዚህ ምን ሊሉት ነው? እንደዚህ አይነት እምነት አለ። እና መስቀሉ አዎ ዕፀ መስቀሉ የክርስቶስ መስቀል በክርስቶስ ደም የተቀደሰ ስለሆነ ምስጋና ይገባዋል። በመስቀል ጊዜ ወይም በደመራ ጊዜ የሚባልም ለክብረ ዝንቱ መስቀል ንሰግድ በፍርሃት እያለ ይናገራል። ለዚህ ለመስቀሉ ክብር በፍርሃት እንሰግዳለን ይላል።
አዎ እንሰግዳለን። የምንሰግደው በክርስቶስ ደም ስለተቀደሰ ነው። እና ለዚህ እኮ ነው አሁን የቤተ ክርስቲያን ስዕላትም ቢሆን የምንሰግድላቸው ስዕላቱ ላይ እግዚአብሔር በረድኤት ስለሚያድርባቸው ነው። ስዕላቱ ላይ የእመቤታችን ከሆነ የእመቤታችን በረድኤት ስለምታድርበት ነው። ስዕላቱ የቅዱስ ሚካኤል ቢሆኑ የቅዱስ ሚካኤል በረድኤት ስለሚያድርበት እንሰግዳለን። ይሄ ደግሞ ከመጽሐፍ ቅዱስ ውጭም አይደለም። ቅዱሳን መላእክት ለነቢያቱ በራእይ ይገለጹላቸው ነበር። ለምሳሌ ለዳንኤል በትንቢተ ዳንኤል ምዕራፍ 9 ላይ የምናየው ቅዱስ ገብርኤል በራእይ ተገልጦለት ነበረ። በራእይ የተገለጠለት መልአክ በግልጽ አይቶታል። እነሆ አለ በራእይ አይቼው የነበረው ሰው ገብርኤል እየበረረ መጣ ይላል። በሰው አምሳል ስለተገለጠለት ማለት ነው። እንግዲህ አስተውል። እነሆ ገብርኤል እየበረረ ወደ እኔ መጣ አለ እና ከዛ ምን አደረገው እሱም? አዎ ማስተዋልን ሰጠው፣ ዳሰሰው ይላል። አነብላችኋለሁ። እሱን ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ጀምሮ ማለት ነው። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አያችሁ። ስለዚህ በራእይ አይቶት ነበረ ቅዱስ ገብርኤልን በራእይ ያየው፣ ከዛ በግልጽ ተገለጠለት ማለት ነው። እኛም ቅዱሳኑን ስዕላቱን ስናያቸው በግልጽ ሊገለጡልን ይችላሉ። በራእይ የምናያቸውን በግልጽ ልናያቸው እንችላለን። ትላንትና በነ ዳንኤል ጊዜ የነበረ እግዚአብሔር ዛሬም አለ። ትናንት በነ ዳንኤል ጊዜ የነበሩ እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ዛሬም አሉ። ስለዚህ ሰው በእምነቱ ነው ይህንን ነገር ሊደረግለት የሚችለው እንጂ መስቀሉማ ስናየው መስቀል እኮ ነው። ውሃም ቢሆን ሰው በውሃ ይጠመቃል። ጌታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተጠመቀ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም ይላል። ከውሃና ከመንፈስ አለ። መንፈሱን አናየውም፣ መንፈስ ቅዱስን አናየውም፣ ግን ውሃው እናየዋለን። ልጅ ሲጠመቅ ውሃው እናየዋለን። ስናየው ውሃ ነው። አባቶቻችን በቡራኬ ጸሎት ሲጸልዩበት ውሃው ይለወጣል፣ ማየገቦ ይሆናል። የክርስቶስ ከቀኝ ጎኑ የፈሰሰው ውሃ ይሆናል። ይህ ሲለወጥ ስለማናየው መንፈስ ቅዱስ ባርኮት መንፈስ ቅዱስ አድሮበት አናየውም። ስለዚህ ሚስጥረ ጥምቀት ይባላል። ስለዚህ ይህ ሚስጥር በዓይናችን የማናየው ሚስጥርነቱም ደግሞ ለአላውያን ለአጋንንት ነው። እኛ እናውቀዋለን፣ እንደሚለወጥ እናምናለን። ያ ማያገቦ እንደሚሆን እናምናለን። ከዛ ያ የሚጠመቀው ሰው በክርስቶስ ከጎኑ በወጣው ውሃ እንደተጠመቀ እናምናለን። ለዚህ ነው ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም ብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንደተናገረው ማለት ነው። ስለዚህ ይህ ውሃ ስናየው ውሃ ነው፣ ግን ይለወጣል። መስቀሉን ስናየው መስቀል ነው፣ ግን ማን አለበት? እግዚአብሔር ኢየሱስ ክርስቶስ የከበረበት ነው። እግዚአብሔር ኢየሱስ ክርስቶስ ደሙን ያፈሰሰበት ስጋውን የቆረሰበት የተባረከ ነው። ለዚህ እኮ ነው አጋንንትን የሚያንቀጠቅጠው። ለዚህ ነው። ስለዚህ በእውነት እግዚአብሔር ማስተዋሉን ይስጠን። ይሄንን በዚህ እንቋጫለን። ወደሚቀጥለው እንሄዳለን። እንግዲህ በሚቀጥለው ዙር የምናየው ስለ ክርስቶስ ስጋና ደምን በተመለከተ የተጠየቀ ጥያቄ ስላለ ወደዛ እንሄዳለን ማለት ነው።
በወንድማችን ላይ አድሮ የመከረን የናገረን አምላክ ልዑል እግዚአብሔር ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። ለወንድማችን ዲያቆን ተሳልነ እጅግ አድርገን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ርስት ምናደርጋትን መንግስተ ሰማያትን ወራሾች ያድርገን። እኛም እንግዲህ 30፣ 60፣ 100 ያማረ ፍሬ አፍርተን የክብሩ ወራሾች እንድንሆን የእርሱ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ እግዚአብሔር በወደደና በፈቀደ መጠን ክፍል 2ን በሚቀጥለው ቪዲዮ ላይ ይዘን እንቀርባለን ማለት ነው። ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። ይህ አፋ የኢትዮጵያን ኦርቶዶክስ ተዋሕዶ ፍሬ page ነው። ጥያቄ ወይም አስተያየት ካላችሁ መላክ ትችላላችሁ ማለት ነው። እግዚአብሔር በያለንበት ሁላችንን የሚጠብቀን፣ ክፉን ያርቅልን፣ መልካሙን ያቅርብልን። ለጠፉት ወንድሞቻችን እህቶቻችን ሁሉ ወደ ቤቱ ይመልስልን። እግዚአብሔር ሁላችንን የሚባርከን ይጠብቀን።